እና እርግብ ብመጣስ?
እናም ሴትዮዋ ገንዘብ ለመስጠት ችግር እንደሌለባት እርግብ ነግራኛለች።
ከእርግብ ይልቅ እኮ አንቺ ነሻ ሴትዮዋን በደንብ የምታውቂያት።
እኔ ነበርኩ ማውቃት፣ ግን ደግሞ ሰው በጊዜ ብዛት ይለዋወጣል። ቶሎ ቶሎ አንገናኝም ነበረ። አሁን ነው በእቅዳችን ምክንያት የተገናኘ ነው።
ይህን ያህል ተለውጣለች ማለት ነው።
እርግብ እንደነገረችን ከሆነ በጣም የዋህ ሆናለች። እንደውም ለሰራተኛዋ ሳይቀር 100,000 ብር ነው የሰጠቻት።
100,000 ብር ለሰራተኛ?
አዎ። ስለዚህ እርግብ ገንዘብ ብትጠይቃት እምቢ እንደማትላት እርግጠኛ መሆን እንችላለን።
አሁን ሀሳብሽ ገባኝ። ገንዘቡ እጃችን እስከሚገባ ድረስ ተምቹ አደጋ እንዳይፈጥርብን በአይነ ቁራኛ ልከታተለው ማለት ነው።
በጣም ጎበዝ። አሁን ተረድተኸኛል ማለት ነው። እቅዳችን እየተሳካ ነው ማለት ነው።
በትክክል እቅዳችን እየተሳካ ነው። አሁን ወደ ስኬት ጫፍ ላይ እየደረሰ ነው።
ጥሩ። እኔ ገንዘቡ እጄ
ሰላም ሰላም፣ እንዴት ናችሁልኝ? ውድ የኖላዊ ድራማ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ተወዳጆች እንግዲህ ኖላዊ ድራማ በትርጉም ክፍል 1 እንደ አዲስ ጀምሯል ማለት ነው። እንግዲህ በትርጉም በኦሮመኛ ማለት ነው እንደ አዲስ ከክፍል 1 ጀምሮላችኋል ማለት ነው። አማርኛ ለማትሰሙ ዛሬ ክፍል 1 ተለቋል ማለት ነው። ስለዚህ የገባችሁ ማየት ትችላላችሁ። በዚሁ አጋጣሚ ላሳውቃችሁ ብዬ ነው። እና እንግዲህ በባለፈው ክፍል 54 ላይ ማለት ነው ኖላዊ ሀንቺዮ አባቷ ድኖ ከሆስፒታል ወጥቶላታል ማለት ነው። የነ ሰላም አባት ወይም ደግሞ የራሷ ወላጅ አባት ማለት ነው። አባቷን አሳክሞላታል ማለት ነው። በነገራችን ላይ ሰውየው ያሳከመላት ለምን እንደው ታውቃላችሁ? ለልጆች ግፍና ጡር ትቼ አላልፍም በማለት ነው ማለት ነው። ምክንያቱም ነገ ላይ ልጃቸው መሆኗን ሲያውቅ ዘላለሙን ሲጸጸት ከሚኖር መልካም ስራ ሰርቶን፣ ሴትዋ ግን ለተጋብታ ማለት ነው በራሷ ህይወት ኢብን ከሆስፒታል ተደውሎ ሞተ የሚባለውን ዜና ለመስማት በጣም እየጓጓች ነበር፣ በሚያሳዝን ሁኔታ ማለት ነው። ዶክተሩን አሳውቀኝ ከስር ከስር ያለውን ያን አባት ምን እንደገጠመው ንገረኝ አለችው። እንግዲህ እሱም ደግሞ ያነገራት ነበረ እና አባቷ ሞተ የሚለውን ነገር በጣም መስማት ትፈልግ ነበር። በጣም ያሳዝናል። ትልቅ ውለታ የዋለላት ሰው እንደሆነ ብታቅ ኑሮ፣ ልጇን ለዚህ ጥቁም ነገር ያደረሰላት ሰው እንደሆነ ብታቅ ኑሮ እንደዚህ ባላለች ነበረ። ግን ምን ዋጋ አለው? ምን ዋጋ አለው? ነገ ላይ ብትቆጭ ብትናደድ ምን ዋጋ አለው? እና እንግዲህ አንች ወደ ደሴ ትመለሳለች እያልን ነበረ። ወደ ደሴ አትመለስም። ድራማው እዚሁ መቀጠሉ አይቀርም። እና እንግዲህ የሀንቾ ፎቶ የሰረቀው ልጅ እንግዲህ መገደሉ አይቀርም። ባዩሽ ልታስገድለው ነው። እሱ ከተገደለ ደግሞ ብዙ ሚስጥሮች ተደብቀው ለብዙ ጊዜ ይቀራሉ ማለት ነው። የሀና እውነት ተዳፍኖ መቆየቱ አይቀርም ማለት ነው። ቶሎ ሊታወቅ አይችልም። ምክንያቱም ልጁ ከሞተ ፖሊስ ጉዳዩን ይገባበታል። ልጁ ለምን ሞተ የሚለውን እንጂ ስለ ሀና ጉዳይ የሚያስታውስ ሰው አይኖርምና ብቻ ብዙ ነገር ሴትዋን የምትበዘብዛት ይመስለኛል እርግብ ማለት ነው። Even ልጆቹንም ከቤት የምታስወጣቸው ይመስለኛል። እንግዲህ ምናልባት ከአባታቸው ጋር ከሄዱ እሷ ብቻዋን የፈለገችውን ነገር እንድታደርግላት እየጠየቀች ማለት ነው። ቀስ በቀስ ንብረቷን መዝረፍ ነው ሀሳባቸው ማለት ነው። ንብረቷን ዘርፋ ከጨረሰች በኋላ መጥፋት ማለት ነው። እና even ስሟን ሁሉ ልታስቀይር ስትል ለምን ታስቀይር ያለሽ እኛ የምንፈልገው ገንዘብ ነው እያለቻት ነበር። ባዩሽ የምትባለው ሴት ማለት ነው። በጣም መርዝና ከባድ መጥፎ ሰው ናት፣ አስመሳይ ማለት ነውና ከእንደዚህ አይነት ሰው ፈጣሪ ጠብቃችሁ ተጠንቀቁ። የምር እንደዚህ አይነት ጓደኛ መስለው ሾከክ ብለው በህይወታችሁ የሚገቡ ሰዎች ህይወታችሁን አመሳቅለው ድጋሜ ቀና እንዳትሉ ነው የሚያደርጓችሁና በጣም ታሳፍራለች። እና ወይዘሮ ሜላት ግን ማስተዋል ሊኖራት ይገባል፣ የፈለገ ቢሆን ማለት ነው። በተለይ አንቹ ላይ ያደረገችው ነገር እሷ በዙር እያገኘችው ነው። ይኸው ባዩሽ አሁን ላይ እሷ የሰራችውን ግፍ እየሰራችባት ነው ማለት ነው። እሷ ልጇ ላይ ያን ግፍ ብትሰራውም ይኸው ባዩሽ ደግሞ በእጃ ዙር በእሷ ህይወት ላይ እየተጫወተች ነው ማለት ነው። ሰው እንዳትሆን ነው በቃ የምታረጋት። ልብሷን አስጥላ ልታሳብዳት ሁሉ ትችላለች። ያችኛዋ ገንዘቧን እስክትወስድ ድረስ ከዚህ ሴት ማለት ነው። እና እስከዛ ግን ያና እውነት ተቀብሮ ይቀራል ማለት ነው። ማንም ሰው እውነቷን የሚፈልግላት ሰው አይኖርም። ሴትዋም አይኗ ታውሯል። ያችኛዋም ደግሞ ትዳሯ እንዲፈርስ ቤቷ እንዲፈርስ ነው የምትፈልገው። በጣም ነው እኔ እንደዚህ አይነት ጓደኛ አይጣልባችሁ። የባዩሽ ክፋት ማለት ነው።
ዝቅ ያለ ህይወት ውስጥ ምስቅልቅል ያለ ህይወት ውስጥ እንድትኖር ሁሉ ነው የምትፈልገው። በሚገርማችሁ ሁኔታ ይሄ ባሏ ይሄ ገንዘብ መውሰድ ምናምን እኮ normal ነው። በቃ ትውሰድ እሺ፣ ምናልባት ገንዘብ ልታካው ትችላለች ያቺ ሰው ማለት ነው።
እሷ ግን የምትፈልገው ህይወቷ የተበጠበጠ የሚያስጠላ ደስ የማይል ህይወት እንዲኖራት ትፈልጋለች። እሱም ምንድን ነው? በትዳሯ መፍረስ። አሁን ለምሳሌ ባልየው ጋር ሄዳ ጥሩ ጥሩ ነገር ታወራለች፣ እሷ ጋርም ጥሩ ሰው ለመምሰል ትሞክራለች። ግን በውስጧ ምንድነው ሁለቱ ተለያይተው ልጆቿ ጠልተዋት ቤቱ ብጥብጥ ያለ የተበላሸ እንዲሆን ህይወታቸው ትፈልጋለች። እና ይሄ ነገር ደግሞ እሷ በቤቷ በትዳሯ ደስተኛ አይደለችም። ባሏ በጣም መጥፎ ሰው የሚደበድባት አይነት ሰው ናት እና ይገባታል ማለት መደብደቧ ልክ ነው እያልኩ ሳይሆን መጥፎነቷ ነው መጥፎ ቦታ ላይ የጣላት ብዬ መናገር እችላለሁ። እና የእሷ ህይወት መጥፎ ስለሆነ የሰዎች ደስታ አያስደስታትም። ግን የሰዎች አሁን የጓደኛዋ ደስተኛ በመሆኗ ሀብት ስላላት ለእሷ ጥሩ ለእሷም እየተረፈቻት ነበር ብታውቀው ማለት ነው። ደህና ናት ብላ ወይም እንደዚህ ናት ብላ አልተወቻትም ጓደኛዋ። እሷ ግን እሷን ለመጣል እንግዲህ ከጀርባዋ ምን ያክል ጉድጓድ እንደምትመስላት ገንዘቧን መመኘት ብቻ አይደለም ትዳሯን አፍርሳ ቤቷን ብጥብጥ አድርጋ በጣም የሚያስጠላ life እንዲኖራት ነው እያሰበች ያለችውም። እንደዛ ማድረጉ አይቀርም ለጊዜው እውነት ለመናገር ከሆነ እንግዲህ አቶ መስፍን ትዳሩን መፍታት ይፈልጋል። በቃ በግልጽ መስፍን ምን አይነት ሰው ነው? ግልጽ አይነት ሰው ነው። በቃ በጣም የሰለጠነ ነው። በሰለጠነ መንገድ ነው የሚያወራው ከሚስቱ ጋር፣ አይጮህም፣ አይጨቃጨቅም፣ ያስተውላል። በጣም ደስ የሚል ባል ነው። ግን እሷ ግን በጣም ጠገበች። በቃ ልክ ልጇን ስታገኝ ሁሉን ነገር እንትን ማለት ጀመረች። ማለት በቃ አክብሮት እንኳን የሚባል ነገር የላትም ለባሏ ማለት እንዴት እንደምትመናቀር ምናምንና ይገባታል። ግን እውነት ልንገራችሁ ባዩሽ የምትባል ጓደኛዋ ከህይወቷ እስካላራቀች ድረስ ነገሮች ሁሉ ባዶዋን ታያላችሁ። ነገ ላይ ለማየት ያብቃችሁ፣ ባዶዋን ነው የምትቀረው። ማለት ገንዘብ ምናምን ላታጣ ትችላለች። ደስታ ምናምን ሁሉ ልጆቿ ሁሉ ትተዋት ነው የሚሄዱት። ባሏም ትቷት ነው የሚሄደው። በቃ ብቻዋን ታገኛትና እንደፈለገ ትጫወትባታለች። እና እንግዲህ የባዩሽ እቅድ ይሄ ነው ማለት ነው። እሷን ባዶዋን አስቀርታ መጫወቻ እቃቃ መጫወቻ አይ ላይ አይኗን በጣም ያውራታለች። በነገራችን ላይ በጣም ጻድቅና ጥሩ ሰው መስላ ነው የቀረበቻት። በጣም እንደምታስብላት ነው የምትነግራት። እና አሁን እቅዳቸው የሁለቱም የልጅቷም ማለት ነው የእርግብም ሀሳብ ምንድን ነው? ቤቱን ብጥብጥ አድርገው እሷም እንግዲህ ምንድን ነው ያለቻት አሁን ላይ ሱቅ እንድትከፍትላት እና የንግድ ምናምን ልምድ እንዳላት ለእናቷ እየነገረቻት ነው። እንግዲህ ብዝበዛ እየተጀመረ ነው ቀስ በቀስ ማለት ነው። እና እንግዲህ ከዚህ ነገር ሁሉ ጀርባ የሀኒቾ ጉድ ወይም ደግሞ ፎቶዋና መስቀሏን ሰርቆ ለነዛ ሰዎች የሰጠው ልጅ ማለት ነው። ያው ለሀኒቾ አባት ለኖላዊ ለአቶ ኖላዊ ቋንቋ ትንሽ ይከብዳል እና መታከሚያ እንዲሆን ፈልጎ ነበር ይሄን ነገር ያደረገውና አሁን ላይ ሊገሉት ይችላሉ ብዬ አስባለሁ። ወይ እሱን ወይ ያኛውን ስለሚገሉት መረጃው ያ በእርግጥ ሀሲር ነገሩን ሁሉ ያውቃል፣ ግን ሰዎቹን አያውቃቸውም እና መረጃው ተደብቆ እንዳይቀር ግን በጣም እየፈራሁኝ ነው። ባዩሽ ሰውየውን ልታስገድለው ነው፣ መረጃውን ሰርቆ የሰጣቸውን ሰው ማለት ነው። እሱን እንግዲህ አስገደለችው ማለት ትንሽ የዚህ ድራማ ላይ ፖሊሶች ይገባሉ ማለት ነው። ከዚህ በኋላ የወንጀል መርማሪዎች ፖሊሶች ይጨምራሉ ድራማው ላይ ብዬ አስባለሁ። ምክንያቱም ተገዳዩን ልጅ ደግሞ የሚመረምር ሰው የሀኒቾ ሀቅ የሚወጣው እንግዲህ በዚህ መንገድ ይመስለኛል። ልጁን ባዩሽ ካስገደለችው ፖሊሶች ምርመራ ሲጀምሩ በምን ምክንያት ተገደለ ሲባል ያኔ ሀቋ የሚወጣ ይመስለኛል። እስከዛ ግን የሀኒቾ እናት በቃ አይኗ ታውሮ የባዩሽ መጫወቻ ጋጋ መጫወቻ መሆኗ ግልጽና ግልጽ ነው። ምክንያቱም ያቺ ሴት አሁን ላይ እሱን እያደረገች ስለሆነ ማለት ነው። እሷን በጣም ነው የምታምናት። በሚያሳዝን ሁኔታ በጣም ታምናታለች። እንደ መልካም ሰው ነው የምታያት። እሷ ደግሞ የእሷን ሕይወት ብጥብጥ አድርጋ መጥፎ ሁኔታ ላይ መጣል ነው የምትፈልገው። እና ከእንደዚህ አይነት ከመጥፎ ጓደኞች ፈጣሪ ይጠብቀን። የሀንቾ እውነት መውጣቱ አይቀርም። እኔ እንኳ የሀንቾ ወደ ደሴ ትመለሳለች፣ ይቺ ሴትም ደግሞ እውነቱን ስታክ በጸጸት ትሞታለች ብዬ ነበረ። ግን እንደዛ አይደለም። ሀንቾ ወደ ደሴ አትመለስም። እዚሁ አዲስ አበባ ነዋሪ ልትሆን ነው። አባቷ ግን ወደ ደሴ ይሄዳል። ከዛ መጥፎ ነገሮች እንዳይፈጠሩ እንዳይጎዷት ግን እፈራለሁ ማለት ነው። ምክንያቱም ገንዘብ የማያደርገው ነገር የለም። እች ባዩሽ የምትባል ሰው ለገንዘብ የትም ጥግ ድረስ ትሄዳለች ማለት ነው። እና ትንሽ ነገሮች ወሰብሰብ እያሉ እየመጡ ነው ማለት ነው። በተለይ ልጁ ከሞተ በጣም ረዥም ጊዜ ሊጨርስ ይችላል ምርመራው ማለት የእሷ እውነት ያንች እውነት ለመውጣት ረዥም ጊዜ ሊጨርስ ይችላል ማለት ነው። አቶ መስፍንም እንግዲህ እሷን ከፈታት ነገሮች በጣም ከባድ ነው የሚሆኑት። እሷም እሱ እና እሷ ከተፋቱ ልጆቹ ደግሞ ከአባታቸው ጋር ከሆኑ ብቻዋን ያገኟታል ማለት ነው። እርግብ በዚህ በኩል ባዩሽ በዛ በኩል ገንዘቧን ብዝብዝ አድርገው እንዴት እንደሚጫወቱባት ለማየት ያብቃችሁና ይሄ ሁሉ ደግሞ ሴትዋ አይኗን በማወሯ ነው ማለት ነው። አይኗን ልትገልጥ ባለመቻሏ ነው። አንዳንዴ ዙሪያችን ማየትና መቃኘት ግድ ይለናል። እንደ ባዩሽ አይነት ግን መጥፎ መጥፎ ሰዎች ግን በህይወታችሁ አይግጠማችሁ። የምሬ ነው የምላችሁ። እና እንደዚህ አይነት ጓደኛ ሰውን አትመኑት፣ ሰውን አትመኑት ማለት እዚህ ጋር ነው ማለት ነው። እና በጣም ነው የሚያሳዝነው። ብቻ ሀንቾ እንኳን አባቷ ዳነላት፣ አባቷ ደህና ስለሆነላት ለእሷ ሌላው ነገር ሁሉ ትርፍ ነው። እና እንግዲህ በቀጣይስ ምን ሊፈጠር ይችላል? ያን ልጅ ካስገደሉት የሀንቾ እውነት ለብዙ ጊዜ ተደብቆ ሊቀር ይችላል ማለት ነው። በሌላ ቪዲዮ እስከምንገናኝ እኔ ቤተሰቦች ይህን ቪዲዮ ስትጀምሩ በ like ጀምሩ፣ ሀሳብ አስተያየታችሁን comment ላይ። ስለነበረን ቆይታ ከልብ ያመሰግናለሁ። መልካም ጊዜ። Bye bye።